ሰላም ፍቅር ለሀገራችን ኢትዮጵያ፣ ለሕዝቦቿ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በማጥቆር ቤተሰብ ይሁኑ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛ። ስለታገቱት እህቶቻችን ወንድሞቻችን ዙሪያ አዲስ መረጃ ወጧልኝ። ነገር ግን እጅግ በጣም በሚያሳዝን መልኩ እነዚህ ልጆች እንግዲህ ትናንት ማምሻውን እንደሰማችሁት ይፈታሉ፣ ወደ እናት አባቶቻቸው ይቀላቀላሉ ተብሎ እህት ወንድሞቻቸው እንግዲህ እህቶቻቸውን በመጠበቅ ላይ እያሉ፣ ነገር ግን ዛሬ የፌዴራል ፖሊስ ኮሚሽነር ምክትል ኮሚሽነር ማምሻውን ለቪኦኤ እንደተናገሩት ምን ቢሉ ጥሩ ነው? እህቶቻችን ወይም ደግሞ የታገቱት ተማሪዎቻችን ራሳቸውን አግተው ሊሆን ይችላል፣ ለፖለቲካ ትርፍ ራሳቸውን አግተው ይሆናል ሲሉ እንግዲህ በተናገሩት ነገር እንዳለ የእነዚህን ቤተሰቦች፣ እህቶቻችን፣ የወንድሞቻችን ቤተሰቦች፣ የታጋቾችን ቤተሰቦች፣ መላ ቤተሰቦቻቸውን አስቆጥቷል። መንግስት ይህን ነገር ለምንድን ነው የሚሸፋፍነው? ጭራሽ እህቶቻችን፣ ወንድሞቻችን፣ ልጆቻችን ሊሰጠን አይፈልግም። መንግስት እየዋሸነ ነው፣ ምንም ጭራሽ ተደማጭነት የለንም እያሉ እንግዲህ እያለቀሱ ማምሻቸውን እነሱም ለቪኦኤ ቃላቸውን ገልጸዋል። እያንዳንዳቸው የተማሪዎች የታጋቾች አባት እንዲሁም ወንድም የሆኑ ማለት ነው። ይህን ሁላችንም አሳዝኗል። እጅግ በጣም መደመጥ ያለበት ነው። ሁላችሁም እንድታዳምጡት እጅግ በጣም ያሳዝናል ከምር። እነዚህ እህቶቻችን ይፈታሉ ዛሬ ቢያንስ እንኳን ለወገኖቻቸው ለእህት ወንድሞቻቸው ይቀላቀላሉ ለእናት አባቶቻቸው ሲባል፣ ነገር ግን ራሳቸውን ጭራሽ በመጨረሻ ሰዓት ራሳቸውን አግተው ሊሆን ይችላል የፖለቲካ ትርፍ ሲሉ ይህን ብለው እርፍ በማለታቸው ሁላችንም አሳዝኗል። እስከ መጨረሻው ይደመጥ።
ከዚህ ቀደም ተማሪዎች ለዚህ የተወሰዱ ተማሪዎች ነበሩ። Already እነሱን የሀገር ሽማግሌዎች እና በአካባቢ ያሉ የጸጥታ መዋቅር በጋራ ሆኖ ተለቀዋል ልጆቹ። ጉዳዩ በዚህ በዩኒቨርሲቲዎች አካባቢ ባለው ግጭት መነሻ ተደርጎ የተፈናቀሉ ተማሪዎች እዛም እዚህም ስላሉ በዛ ምክንያት የተደረገ ነው። Already በዛ መልክ የተለቀቁ አሉ። አሁንም ጠፉ ልጆች አሉ፣ ተወሰዱ የሚል አለ፣ ጠፉ የሚል ወላጆችን ያመለከቱት አለ። በዛ መልክ እነኚህ ተማሪዎች በትክክል ተወስደዋል፣ የት አልተወሰዱም፣ የት ነው ያሉት የሚል ከዩኒቨርሲቲውም ከተለያየ መንገድ ከወላጅ ማጣራት ተደርጎ እነሱን የማስመለሱ ስራ ያው እየተሰራ ነው ያለው ማለት ነው። ከፍተኛ ትኩረት ተሰጥቶት እየተሰራ ነው። በመንግስት ደረጃ በ high level በከፍተኛ አመራሮች ደረጃ ከህብረተሰቡ ጋር በአካባቢው ከሚገኝ ጸጥታ መዋቅር ጋር በስፋት የተሰራ ነው። ግን ልጆቹ የት ናቸው የሚለውና የተለያዩ ማረጋገጫዎችን መያዝ ስለሚያስፈልግ እዛ ላይ በስፋት የተሰራ ነው።
እንደሚያስታውሱት በእኛም በሬዲዮ ፕሮግራም በተደጋጋሚ ወላጆች እየተናገሩ ነው እና በመንግስት በኩልም በባለስልጣንም በጸጥታ አካላትም አንዳንድ የተምታቱ መረጃዎችም አሉና እንደው ግልጽ ለማድረግ ሁኔታውን እነዚህ ተማሪዎች ከደምቢዶሎ ዩኒቨርሲቲ ወጥተው ወደ ጋምቤላ ሲሄዱ መሀል ጫካ ላይ ነው የታገቱት የሚል ነበር መጀመሪያ። በኋላ ላይ ደግሞ ተለቀዋል ተባለ። አሁንም እርስዎ እንደጠቀሱት የተለቀቁ ተማሪ አሉ እያሉ ነው። እነዚያ የተለቀቁት ተማሪዎችን ለምን ወላጆቻቸው ማገናኘት አልተቻለም?
ተማሪዎች ትምህርት ሲያቋርጡ በተለያየ መንገድ ወደ የቤተሰቦቻቸው ለመሄድ እንቅስቃሴ ሲያደርጉ ነበር። ይሄ ተማሪዎች ያንን እንቅስቃሴ ሲያደርጉ ማን ተማሪ ጠፋ፣ የትኛው የሚለውን ነገር ተማሪዎች ተሰብስበው በወላጅ መረጃ ካልሆነ በስተቀር ብዙ ሺህ የሆነ ተማሪ ስለሆነ የትኛው ነው የሚል ነገር ማወቅ አይቻልም። ግን ከተማሪዎች መካከል ጥቆማ በመምጣቱ በዚያ ጥቆማ ላይ ተመስርቶ ወደ ጋምቤላ ሲሄዱ የነበሩ ተማሪዎች ይሄ በወቅቱ በአካባቢው ያለው የመከላከያ ሰራዊት እና አካባቢ ጸጥታ ከሽማግሌዎች ጋር ሆኖ ልጆቹን አምጥቶ ለዩኒቨርሲቲው አስረክቧል። በመጀመሪያ አካባቢ ማለት ነው። አሁን ከዚያ በኋላ የተወሰኑ ልጆች አሁንም አልተገኙም የሚል የወላጆች አቤቱታ ተሰምቶ ወላጅ ያነሳው ነገር ልጆቹ ትክክል የዩኒቨርሲቲ ተማሪዎች ናቸው የሚል ማጥራት ስራ ተሰርቷል። By the way በዛን ሰዓት የጠፉት መጀመሪያው ላይ የዩኒቨርሲቲ ተማሪዎች ብቻም ሳይሆን በአካባቢውም ላይ ያሉ ተማሪዎች የተወሰኑ ተማሪዎች ነበሩ። እኛ already ለዩኒቨርሲቲው የተረከቡና ሌሎችም በዛ አካባቢ ለወላጆቻቸው እንዲደርሱ ተደርጓል። አሁን ደግሞ ቀሩ የተባሉት ልጆች በትክክልም ቀርተዋል ወይስ ጠፍተዋል ወይስ አልጠፉ የሚለው ማረጋገጥ ከተደረገ በኋላ የት ነው ያሉት፣ እንዴት እናገኛቸዋለን የሚል በስፋት የተሰራበት ነው ያለው። ይሄ ከአካባቢው ማህበረሰብም ከአካባቢ ጸጥታ መዋቅርም እኛም የፌዴራልና የመከላከያ በጋራ በመሆን በከፍተኛ የመንግስት ኃላፊዎችም ደረጃ በክልልም ማለት ነው በኦሮሚያ ክልልም በፌዴራል አመራሮችም ጸጥታው መዋቅር ብቻ አንሳ ሌላውም አመራር በጋራ እየሰራ ያለበት ሁኔታ ነው ያለው እና ተጨባጭ መረጃ ይሄ ነው።
ስንት ናቸው እነዚህ ቀሩ የተባሉት ተማሪዎች?
እንግዲህ አሁን በተጨባጭ እየደረስን ያለው ስድስት ተማሪ ነው። ስድስት ተማሪ ነው። አሁን የቁጥር ጉዳይ 6፣ 5፣ 7፣ 8፣ ይሄ ተማሪዎች በአብዛኛው ወደ የቤታቸው የገቡና እየተመለሱም ደግሞ እየተመዘገቡ ስላሉ፣ እንደገና አሁን ወደ ትምህርታቸው ጀምሩ ስለተባሉ registration ስላለ በዛ የሚጣራ ነው። የቁጥር ጉዳይ fluctuate ያደርጋል። 5፣ 6፣ 7፣ 8 እያለ ሰው ያነሳል። ግን አሁን እኛ በተጨበጠ ተነጋግረንበት እየሰራበት ያለው ስድስት ሰዎች ነው። ሌላ ደግሞ እንደዚሁ የተጨመረ ነገር ካለ እያከልን የምንሰራበት ነው ማለት ነው።
እኔ አሁን 17 ተማሪዎች list አለኝ። 50 ቀን ሆኖታል ይሄ ጉዳይ። 17 ተማሪዎች list አለኝ። ከ17ቱ የስምንቱን ተማሪዎች ወላጆች አነጋግሬያለሁ። ልጆቻቸው መጥፋት ከጀመሩበት ጊዜ ጀምሮ ለ50 ቀናት ያህል ድምጻቸውን እንዳልሰሙ ነግረውኛል።
አዎ፣ እንግዲህ አሁን የስምንቱን ሰዎች ወላጆች ልክ ከአንቺ ጋር communicate እንዳደረጉት ከእኛም ጋር communicate ሲያደርጉ more clear በሆነ መረጃ ላይ ልንሄድበት እንችላለን። እንዳልኩሽ በርካታ ተማሪዎች በተለያየ መንገድ ወደ ቤተሰቦቻቸው ሲሄዱ ነበር። ገሚሱ በጋምቤላ ሄዶ በአውሮፕላን ወደ ቤተሰቦቹ ይሄዳል። ገሚሱ ደግሞ በዚህ በነቀምት አድርጎ በመኪና ወደ ቤተሰቦቹ የመጣ አለ። ሌላው ደግሞ የተመለሰም አለ። አሁን ይሄ በጣም ወሰብሰብ ያለና በተለያየ መንገድ ሊጠራ የሚፈለግ ጉዳይ ነው። እኛ አሁን የተማሪዎች ጠፉ ባለው ነገር እኛም ብቻም ሳይሆን በመንግስትም ደረጃ የሚያስጨንቅ የሚያሳስብ ጉዳይ ነው። ወላጅም ሲያመለክት በመሰረት ነው sense አድርገን እየሰራ ነው ያለ ነው። መረጃውን ካገኘንበት time ጀምሮ በስፋት ስንሰራበት የቆየ ነው። የመጀመሪያውን የተለቀቁትን already በግልጽ በመንግስትም ደረጃ መረጃ ተሰጥቷል። ግን አሁን መረጃ ሰጡኝ የምታያቸው እኛም ጋር መጥተው መረጃውን ቢሰጡን በዛ መረጃ ላይ ተመስርተን ለእናንተ ርቀት ባላቸው ከሚዲያም በላይ በእኛ ቀርቦ ከነገሩ በሚሰጠው መረጃ ላይ ተንተርሶ ደግሞ ቀጣይ የተሻለ ስራ መስራት።
አብዛኞቹ ከገጠር አካባቢ በመሆናቸው አማራ ክልል ባህር ዳር ድረስ ሄደው ማሳወቃቸውን ለመንግስት ባለስልጣናት፣ ሁለቱ እንደውም ደምቢዶሎ ድረስ ሄደው እዛ ላለው ኮማንድ ፖስት ጭምር ማነጋገራቸውን ነግረውናል። ከዛ በተረፈ ደግሞ ማህበራዊ ሚዲያ ላይም ቅስቀሳዎች እየተደረጉ የተማሪዎቹ ፎቶም እየተለጠፉ ይታያሉና የለንም ነው መረጃው የምትሉ?
በማህበራዊ ሚዲያ የሚተላለፈው መረጃ ሁሉ ትክክል ነው ብሎ መውሰድ አይቻልም። ለምሳሌ ጠፉ ተብሎ ከሚነገሩት ተማሪዎች አንዳንዶቹ በትክክል የዩኒቨርሲቲ ተማሪዎች ያልሆኑ ያየነው አለ። መጀመሪያም ጠፉ ተብሎ ሲነሳ ከነበረው በትክክልም ያልሆኑ ነበሩ። ይሄንን የዩኒቨርሲቲ ትምህርት ተቋማት ሚኒስትርም ወይም ከፍተኛ ትምህርት ተቋማት ሚኒስትርም በጋራ ስንገመግም ያገኘናቸው አሉ። አሁን በ social media የሚተላለፈው አንዳንዴ የተለያየ ጠቀሜታ ለማግኘት ሲባል የሚደረግ አለ። እኛ አሁን ከ social media ው ከምኑም ከምኑም በላይ በትክክል ልጆች ጠፍተዋል፣ እኒህ ልጆች እውነትም ጠፍተው ነው ወይስ ወደ ቤተሰቦቻቸው ወይስ ሌላ አካል አግቷቸው ወይስ ራሳቸው ተደብቀው ወይስ ለፖለቲካ consumption ወይስ ለምንድን ነው የሚለውን ነገር በትክክል አጥንተን ልጆቹ ተገኝቶ ወደ ቤተሰቦቻቸው እንዲመለሱ የመስራት ጉዳይ ነው የሚያሳስበን።
ግልጽ ለማድረግ እሺ፣ ማህበራዊ ሚዲያውን እንተወውና ጉዳዩን ግልጽ ለማድረግ አሁን በግልጽ ልጆቹ በታጣቂዎች ታግተዋል አልታገቱም?
ልጆች ጠፍተዋል የሚል የቤተሰቦች እና ቤተሰቦችን ብቻም ሳይሆን የክልሉ መንግስት እንዳመለከቱ ቤተሰቦች እንዳመለከቱ አሳውቆን በጋራም አይተን የጠፉ ልጆች መገኘት አለባቸው የሚል ስራ እየሰራ ነው። ቀደም የተመለሱ ልጆች በግልጽ ተገልጿል። አሁንም ደግሞ ያመለከቱትን ሰዎች እየፈለግን ታግተዋል፣ አልታገቱም፣ ታጣቂ ያገታቸው ሌላ ምን ሆነ፣ ይሄ በተጨበጠ ነገር ላይ የሚወራ እንጂ ምንም ታጣቂ በዛ አካባቢ ጸረ ሰላም ኃይል በዛ አካባቢ ስላለ በእነሱ ብቻ ታግተዋል የሚል የተጨበጠ መረጃ ሳይኖር ታጣቂ አግተዋል ብሎ መናገር የሚያስችል ነገር የለም። በዋናነት ግን ልጆቹ disappear ሆነዋል። ሰው እነኚህ ልጆች እንዴት አግኝተን ለቤተሰቦቻቸው ወይም ለአካባቢያቸው መድረስ አለባቸው የሚለው በተለያየ መንገድ የመስራት ጉዳይ ነው።
የጠቅላይ ሚኒስትሩ ጽህፈት ቤት ፕሬስ ሴክሬታሪያት አቶ ንጉሱ ጥላሁን ለሀገር ውስጥ መገናኛ ብዙኃን እንደዚሁም ደግሞ የኦሮሚያ ክልል የጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱን ቃለ ምልልስ አድርገንላቸው ነበር። በእኛ ሬዲዮ ጣቢያ በታጣቂዎች በኦነግ ሸኔ ተማሪዎቹ መታገታቸውን የተወሰኑት መለቀቃቸውንና መንግስት እጅ መሆናቸውን ገልጸውልን ነበርና አሁን እርስዎ የሚሰጡኝ መረጃ ደግሞ የተቃረነ ነው።
እንግዲህ አሁን እኛ እያልን ያለ ነው ልጆች መጥፋታቸውን ወይም በተለየ መንገድ የተለያየ ትርጉም ሊሰጠው ይችላል። ታግተዋል፣ ጠፍተዋል። ዞሮ ዞሮ ልጆቹ ከፍላጎታቸው ውጪ ተይዘዋል። በዚህ አግባብ አግኝተናል። አሁን የታገቱት ስለታገቱት ልጆች ነው እያወራን ያለን። ስለ አሁን ስለ ጠፉ ወይም ታገቱ ስለሚባሉ ልጆች ነው እያወራን ያለን። ስለዚህ በአካባቢው ላይ ሸኔ የሚባል የታጠቀ ኃይል እንደሚንቀሳቀስ ግልጽ ነው።
ይሄ ሸኔ የሚባለውን ጸረ ሰላም ኃይል ህብረተሰቡም፣ የአካባቢው ጸጥታ መዋቅርም፣ የፌዴራልም የአካባቢው ሰላም እያወከ ስላለ በዛ ላይ የሚሰራው ስራ አለ በግልጽ የሚታወቅ ማለት ነው። ስለዚህ እንደኚህ ልጆች በትክክል በእነሱ ታግቷል፣ በእነሱ ቁጥጥር ስር ውሏል የሚለው ነገር አልጠራም። ከዛ ውጪ ግን አልተወሰዱም ወይም አልጠፉም የሚል ነገር የለም። ስለዚህ አንድም በእነሱ ሊሆን ይችላል፣ አሊያም በሌላ የጸረ ሰላም ኃይል ሊሆን ይችላል፣ አሊያም በሌላም በሌላም መንገድ ሊሆን ይችላል። ግን ልጆቹ አሁን ባልነው መንገድ ችግር ውስጥ ናቸው የሚል ማመልከቻ ስለመጣ እየሰራንበት ያለ ነው። ይህ ማለት ከአቶ ንጉሱ ጥላሁን ከሰጡት ሀሳብ ወይም ከሌላውም አካል የሚቃረን ወይ የሚጣረዝ አይደለም። የአማርኛ ልዩነት ካልሆነ በስተቀር።
የሚቃረነውማ በትክክል ታግተው በመንግስት ኃይል የተወሰኑትን አስለቅቀናል፣ የተወሰኑትን ደግሞ ለማስለቀቅ እየሰራን ነው ብለዋል። ሁለቱም ያሉት ይሄንን ነው። እንግዲህ ሁለቱም ድምጻቸውን በአየር ላይ በመዋል
አሁንም እያነሳ ያለሁት ከዚህ የተለየ ነገር አለ። የተለቀቁ ልጆች አሉ ብዬሻለሁ። የተለቀቁ ልጆች አሉ። አሁንም ደግሞ የጠፉ ልጆች አሉ። እነኚህን ልጆች በማፈላለግ ላይ እንገኛለን። አሁን በዛ ላይ ነው። እናንተ አሁን ከዚህ የተነሳ ከዚያ የተነሳ ከዚህ የተነሳ የሚጣረዙ ሀሳቦችን ፍለጋ ሳይሆን fact ኡን ማግኘት ነው ያለባችሁ እንጂ አራት አምስት መስቀለኛ ጥያቄዎችን ማምጣት ምንም ፋይዳ የለውም። ግን ምንም የተለያየ ሀሳብ አይደለም እየተገለጸ ያለው እንዳረዳዳቸው ካልሆነ በስተቀር።
የሚጣረሱ ሀሳቦችን መፈለግ ሳይሆን ትክክለኛ መረጃን ለሕዝብ ለማድረስ መሞከር ነው። እሺ፣ ስለዚህ መቼ ነው የደረሳችሁበትን መረጃ ለቤተሰብ የምታሳውቁት?
ይህንን በመንግስት ደረጃ የሚገለጽ ይሆናል። በእኛም ደረጃ በማናቸውም መንገድ ይገለጻል። ግን ዋናው ነገር አንቺ እንድትገነዘብ የሚፈልገው የጠቅላይ ሚኒስትሩ ጽሕፈት ቤት ጨምሮ ከፍተኛ የመንግስት አካላት ለጉዳዩ እንደ ትልቅ concern ተወስዶ በስፋት እየተሰራበት ያለበት ሁኔታ ነው ያለው። በተለይ ደግሞ የጸጥታ መዋቅሩ በጥብቅ ሁኔታ እየሰራበት ነው ያለው። ስለዚህ ውጤቱን ማስረዳት ይቻላል፣ መግለጽ ይቻላል ማለት ነው። ምንም የሚደበቅ ነገር አይኖርም።
በሌላ በኩል አሁን ማምሻውን በአማራ መገናኛ ብዙኃን ኤጀንሲ የፌስቡክ ገጽ ላይ የሰፈረው የሀገሪቱ ከፍተኛ የመንግስት የስራ ኃላፊዎች ልዑክ በደምቢዶሎ ዩኒቨርሲቲ እየመከረ መሆኑን ነው። በሰላም ሚኒስትሯ ሙፈሪያት ካሚል የተመራው የመንግስት ከፍተኛ የስራ ኃላፊዎች ቡድን ከደምቢዶሎ ዩኒቨርሲቲና ከአካባቢው ማህበረሰብ፣ ከጸጥታ አካላትና ከሀገር ሽማግሌዎች ጋር እየተወያየ ነው ተብሏል። አድማጮች፣ እኛም በዚህ ጉዳይ ላይ ሌሎች ተጨማሪ መረጃዎችን ይዘን ወደ እናንተ እንመለሳለን። ለአሜሪካ ድምጽ። በሌላ በኩል የመንግስት ባለስልጣናትና የጸጥታ ኃላፊዎች በተማሪዎች ጉዳይ ላይ እርስ በርስ የሚቃረን መረጃን በመስጠታቸው በማህበራዊ ሚዲያ በሚደረግ ቅስቀሳ ወቀሳ እየደረሰባቸው ነው። በተጨማሪም ተማሪዎቹ ከቤተሰቦቻቸው ጋር በማገናኘትም ሆነ ትክክለኛን መረጃን በመስጠት በኩል ባሳየው ዝምታ በአስተያየት ሰጪዎች እየተወገዘ ነው። ዛሬ ለአሜሪካ ድምጽ ያነጋገራቸው የፌዴራል ፖሊስ የወንጀል መከላከል ዘርፍ ኃላፊ ምክትል ኮሚሽነር ጀነራል መላኩ ፋንታ የጠቅላይ ሚኒስትሩን ቢሮ ጨምሮ ከፍተኛ የመንግስት ባለስልጣናትና የጸጥታ አካላት ሁኔታውን በትኩረት እየተከታተሉት ነው ብለዋል። በኦሮሚያ ክልል በሚገኘው ደምቢዶሎ ዩኒቨርሲቲ ውስጥ ከ2 ወራት በፊት የተፈጠረውን ግጭት ሸሽተው ወደ ቤተሰቦቻቸው በመሄድ ላይ ያሉ በጋምቤላና በደምቢዶሎ መካከል ተማሪዎች መታገታቸው 50 ቀናት ማስቆጠሩንና የልጆቻቸውን ዓይን አለማየታቸውን ቤተሰቦቻቸው እየተናገሩ ነው። ሞናምን በላይ የተባለች ተማሪ አባት አቶ በላይ አበበ ተስፋ ቆርጫለሁ ይላሉ።
አንድ ቀን ከዘመዳችን ጋር አላለቀስና አልቀበርናቸው እያለ ሌትና ቀን ቤተሰቡም ሁሉም ነው፣ አእምሮም የለን፣ አዝመራችንም አልተሰበሰበ፣ በልቅሶ ነው ያለ። ወይ ሞተዋል ብለው ቢያስረዱን አንድ ቀን ዘመዳችን ተሰባስበን አልቅሰን ብንቀመጥ ይሻለን ነበር።
ለአቶ በላይ አበበ ድምጽ ጥራት ይቅርታ እየጠየቅን የተናገሩት ወይ አልቅሰን አልቀበርናት፣ ሌትና ቀን እንዲሁ ቤተሰቡ ለቅሶ ላይ ነው፣ አእምሮም የለንም፣ አዝመራችንንም አልሰበሰብንም፣ በለቅሶ ነው ያለነው። ወይ ሞተዋል ብለው ቢያስረዱን ዘመድ ሰብስበን ብንቀመጥ ይሻለን ነበር፣ ሕግ ቢኖር መች ይህ ሁሉ ይሆን ነበር ካሉ በኋላ አያይዘው
ብናገርም ያው የአሞራ ጩኸት ነው የሆነብን። የአሞራ ጩኸት እናደርጋለን። አሁንማ ዝም መቀመጥ ነው እንጂ እዚህ ባለ ቦታ ዩኒቨርሲቲ ይፈቀዳል? መንግስት አለማ ሰው ካለማ እንደዚህ ባለ ቦታ ይፈቀዳል ዩኒቨርሲቲ? የሰው ልጆች ታክተው እንደ ከብት እንደ ቆመን ቆልበት ቦታ ቤተሰቡ ስራ ይሰራ፣ የዚህ ሁላ ቤተሰብ አይሰራ፣ መልቅሶ ነው፣ መዞር ነው። ገጠር ያለን ገጠር ነው፣ እየተበደርን ነው። ይኸው ዞረን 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 አሁን ምን እናደርጋለን ብለን የተቀመጥነው።
የሌላዋ ጤና አለም ሙላቴ የተባለች ተማሪ ወንድም ታረቀ ሙላቴ በበኩሉ የተማሪዎች መለቀቅ ከተነገረ በኋላ እህታቸውን ሲጠብቁ ቢቆዩም እንዲያውም ከዛ ወዲህ ድምጿን መስማት እንዳቆሙ ይናገራል።
ይህን የተናገረ አካል ለቋቸው ከሆነ እንዲያይም አለቆ ከሆነ ደግሞ ስህተት ነው ይቅርታ ብሎ ደግሞ እንዲለን እንፈልጋለን የሚል ነገር ነው እስካሁን ያለ እንጂ መንግስትም እየዋሸ ነው። በአንድ በኩል ህገወጥ ሰው ነው የያዛቸው ይላል፣ በአንድ በኩል ደግሞ ተለቀው ይላል፣ ያዝ ይላል በዚያ በኩል። ስለዚህ መንግስትም እየዋሸ ስለሆነ ያ በመዞሮ እኛ አሁን ሰላማዊ ሰልፍ አድርገንም ሆነ እንዳንጮህ ዞሮ ዞሮ መንግስትም ሰምቶታል እና ያለን እኛ ሀይ የምንለው ቦታ ነው ያጣነው።
የግርማነሽ ወላጅ አባት መሪጌታ የኔነህ ሙላት ለልጃቸው ጥሩ ነገር በመመኘት ተቸግረው እንዳስተማሯት ይናገራሉ።
ግን ተቸግሬ ካስተማርኩ በኋላ ግን ራሷን አውቃ ቢያንስ ብትጨርስልኝ ሁሉን ነገር ብታደርግ አገርም ትረዳለች፣ ለእኔም ለወላጆችም ትረዳለች። ያ ባይሆን ግን ስራ ባታገኝ ግን በስምንትም በአስርም ራሷን አውቃ ልትመራ ትችላለች። በተለያየ ገበያ በምንም በምንም ብላ አውቃ ታድራለች በሚል ነው እኔ እንደዚህ ያለ ተስፋ ይዤ ነው ያስተማርኳት።
የሙሉ ዘውዴ ወላጅ አባት በበኩላቸው የመንግስት ቸልታ ግራ እንዳጋባቸው ይገልጻሉ።
እኛ ለመንግስት ያው እያሳወቅን ነው። መንግስት ግን የሚያክል ተከታትሎ እስከ ቦታው ድረስ ፍለጋ ማገዝ አልተቻለም። አሁን መንግስት እኛ ምን እንደሆነም አልገባንም። ብቻ ልጆች ይለቀቃሉ የሚሉ ግን የሚለቀቁበትን ነገር አላመቻቹም። እኛም እንግዲህ የሚታወቅ ነው፣ ቦታችን ገጠር ቦታ ነው። ምንም በእኛ አቅም ማስለቀቅ አልተቻለም። እንግዲህ ምን እናደርጋለን? እኛ ለመንግስት አሳወቅ ነው።
የሳምራዊት ቀሬ ወንድም ነው ተከታዩ።
ምንም የተለቀቀ ሰው የለም። እስካሁን ድረስ የደወለ ሰውም የለም። የተደወለለት ወላጅ የለም። ምንም ነገር የለም። በቃ።
ካነጋገርናቸው ወላጆች በኩል ተደጋግሞ የሚሰማው ይኸው ነው። ልጆቻቸው መታገታቸውን ይደወልላቸው ከነበረ ስልክ እንዲሁም ከአንዲት ተማሪ ሰምተው እንደነበር፣ በኋላ ደግሞ መንግስት 21 ተለቀቁ፣ አምስት የዩኒቨርሲቲው ተማሪዎችና አንድ የአካባቢው ተማሪ በእገታ ላይ ናቸው አሉን የሚል፣ ተለቀቁ ከተባሉት ውስጥ አንድም የተለቀቀ ተማሪ እንዳለ ደግሞ አልሰማንም ነው። የተማሪዎቹን መለቀቅ ለሀገር ውስጥ መገናኛ ብዙኃን ተናግረው የነበሩትን የፕሬስ ሴክሬታሪ ኃላፊ አቶ ንጉሱ ጥላሁንን ለማብራሪያ በተደጋጋሚ ፈልገን ልናገኛቸው አልቻልንም። ከዚህ ቀደም የተለቀቁ ተማሪዎች በመንግስት እጅ ናቸው፣ ተጣርቶ ይለቀቃሉ፣ የታገቱትንም ለማስለቀቅ እየተሰራ ነው ያሉን የኦሮሚያ ክልል የአስተዳደርና የጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱንም መልሰን ልናገኛቸው አልቻልንም።
ሰላም ፍቅር ለሀገራችን ኢትዮጵያ፣ ለሕዝቦቿ። ሰላም ፍቅር ለሀገራችን ኢትዮጵያ።